Italy have arrested a Ukrainian man allegedly involved in the bombing of the Nord Stream gas pipelines.
ከሩሲያ ወደ ጀርመን የተዘረጋው የተፈጥሮ ጋዝ መስመር ተቆርጧል። አውሮፓውያን በጭንቀትና በስጋት ተኮማትረዋል። ለአውሮፓ ቁልፍ የተፈጥሮ ጋዝ ምንጭ የሆነው መስመር እንዲቋረጥ የዩክሬን እጅ እንዳለበት እየተነገረም ይገኛል። ጣሊያን፣ ሃንጋሪ፣ ስሎቫኪያ፣ ቼክ ሪፐብሊክና ጀርመን በዚህ መስመር መቋረጥ ከፍተኛ ጉዳት ሊያስተናግዱ ይችላሉም ተብሏል። ከሩሲያ ወደ ጀርመን የተዘረጋው የተፈጥሮ ጋዝ መስመር እንዲፈነዳ አሲሯል ተብሎ የተጠረጠረው አንድ ዩክሬናዊም በቁጥጥር ስር ስለመዋሉም እየተነገረ ይገኛል። ለመሆኑ የትኛው ሀገር በይበልጥ ይጎዳል? በዛሬው ዓለም አቀፍ ትንታኔያችን የምታደምጡ ይሆናል። ይህ ከሩሲያ ወደ ጀርመን የተዘረጋው የተፈጥሮ ጋዝ መስመር በአውሮፓውያኑ 2022 በሩሲያና ዩክሬን ጦርነት ከተጀመረ ከጥቂት ወራት በኋላ ነበር በባልቲክ ባህር ስር የተዘረጋው። ይሁንና አሁን ኖርድ ስትሪም የተፈጥሮ ጋዝ መስመር በማፈንዳት አውሮፓውያንን ስጋት ላይ በደቀነው ክስተት የተጠረጠረው ዩክሬናዊ በጣሊያን ውስጥ በቁጥጥር ስር መዋሉን የጀርመን አቃቤ ሕግ አስታውቋል። እንደ አቃቤ ሕጉ ገለጻ ዩክሬናዊው ግለሰብ ሳርሂኬ በሚል ስያሜ የሚጠራም ሲሆን ግለሰቡ የተያዘው በጣሊያኗ ሪሚኒ ግዛት ውስጥ ሲንቀሳቀስ በተደረገበት ክትትል መሆኑም ተዘግቧል። ግለሰቡ ከሩሲያ ወደ ጀርመን የተፈጥሮ ጋዝ በሚያስተላልፉት የኖርድ ስትሪም 1ና ኖርድ ስትሪም 2 መስመሮች ስር ፈንጂዎችን እንደጣሉ በተረጋገጠ ቡድን ውስጥ አባል እንደነበረም አቃቤ ሕጉ አስታውቋል። የአውሮፓ ሀገራት በሩሲያና ዩክሬን ጦርነት ምክንያት የኃይል ቀውስ ባጋጠማቸውና እያጋጠማቸው ባለበት ወቅት አሁን የተፈጸመው ፍንዳታ ለአውሮፓውያን ቁልፍ የተፈጥሮ ጋዝ ምንጭ እንዲቋረጥ ምክንያት ሆኗልም ነው የተባለው። እስካሁን ድረስ የትኛውም አካል ለተፈጸመው ጥቃት ኃላፊነት ያልወሰደ ሲሆን ዩክሬንም በጉዳዩ ላይ ተሳትፎ እንደሌላት እወቁልኝ ብላለች። ዩክሬን ይህንን ትበል እንጂ በጣሊያን ካራቢኔሪ ወታደራዊ ፖሊስ በቁጥጥር ስር የዋለው ዩክሬናዊ ከጥቃቱ ዋነኛ አቀነባባሪዎች አንዱ እንደሆነም ተጠርጥረዋል። ግለሰቡ ከጀርመን ወደ ሮስቶክ ጀልባ በመከራየት ከዴንማርክ ደሴት ቦረንሆለም አቅራቢያ ወደሚገኝ የባልቲክ ባህር አካባቢ ከተጓዙ የቡድን አባላት ጋር የነበረና ባልደረባቸው እንደሆነ አቃቤ ሕጉ ደርሼበታለሁ ብለዋል። ምንም እንኳን ኖርድ ስትሪም 2 ወደ ስራ ባይገባም ከሩሲያ የባህር ዳርቻ እስከ ሰሜን ምስራቅ ጀርመን ድረስ በባልቲክ ባህር ስር 1200 ኪሎ ሜትር ርዝመት ላይ እንደተዘረጋና የኖርድ ስትሪም 1ና 2 መስመሮች እስካሁን ባለው ጊዜ የተረጋጋ አቅርቦት ሲያቀርቡ እንደነበረም ተዘግቧል። የሩሲያ ዩክሬን ጦርነት ከመጀመሩ ጥቂት ቀደም ብሎ ጀርመን ግዙፉ በሩሲያው የተፈጥሮ ጋዝ አቅራቢ ጋዝፕሮም 100% ባለቤትነት የተያዘውን ኖርድ ስትሪም 2ን ለማጽደቅ የጀመረችው ሂደትንም ሰርዛለች። ከወራት በኋላም ሩሲያ ኖርድ ስትሪም 1ንም ዘግታለች። እንደ አውሮፓውያኑ አቆጣጠር መስከረም 2022 ላይ ደግሞ ከአራቱ የቧንቧ መስመሮች መካከል ሶስቱን ያወደሙት በርካታ ፍንዳታዎች ተፈጽመዋል። የጥቃት አድራሾቹ ማንነትም ሚስጥራዊ በሆነ መንገድ ተይዞ እስከዛሬ ድረስ አለ። ለዚህ ፍንዳታዎች የምዕራቡ ዓለም ሩሲያን የሚጠረጥሩ ሲሆን ሞስኮ ደግሞ አሜሪካና ብሪታንያ ናቸው በማለት ተጠያቂም ታደርጋለች። ባለፈው ዓመት 2024 የወጡ የጀርመን ሪፖርቶች ዩክሬናውያን ካፕቴኖችን የያዘ ቡድን ጀልባ በመከራየት ጥቃቱን ለመፈጸም ወደ ባልቲክ መጓዙንም አመላክተው ነበር። የጀርመን አቃቤ ሕግ ባለፈው ዓመት ነሐሴ ላይ ቮሎዲሚር ዚ የተባለ ካፒቴን በቁጥጥር ስር እንዲውል ትዕዛዝ አስተላልፎ እንደነበረም ተዘግቧል። ሆኖም በጣሊያን ሪሚኒ ውስጥ የተያዘው ይህ ዩክሬናዊ ተጠርጣሪ ከጣሊያን እንዲወጣ ተደርጎ ባለፈው ሐሙስ ዕለት መርማሪ ዳኛ ፊት እንዲቀርብ ተደርጎም ነበር። የጀርመን አቃቤ ሕግ ግለሰቡ በጋራ ፍንዳታ በመፈጸምና ሕገ መንግስቱን ለማዳከም ባደረገው ጥረት እንዲሁም በአጥፍቶ ጠፊ ጥፋት ተጠርጣሪ ነውም ብለዋል። ይህ ቢሆንም ግን ከጥርጣሬና ከይሆናል ግምት ውጪ እስካሁን ድረስ አንዳች ዩክሬንን፣ ሩሲያን ወይንም ማንኛውንም ሌላ ሀገር ከጥቃቶቹ ጋር የሚያገናኝ ማስረጃ ግን አልተገኘም። በአውሮፓውያኑ 2011 አገልግሎት መስጠት የጀመረው የተፈጥሮ ጋዝ ማስተላለፊያ ቧንቧው በቀን ከፍተኛውን 170 ሚሊዮን ኪዩቢክ ሜትር ጋዝ ከሩሲያ ወደ ጀርመን መላክ የሚችል እንደነበረም ተነግሯል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በሩሲያ ጋዝ ላይ የሚጣሉ እገዳዎች ወይንም ጉዳት መካከለኛው አውሮፓን ክፉኛ ይጎዳል ሲልም አሳስበዋል። ተቋሙ ባወጣው ጥናት ውጤት የሩሲያ የተፈጥሮ ጋዝ እንደ ሃንጋሪ፣ ስሎቫኪያ፣ ቼክ ሪፐብሊክና ጣሊያን ውስጥ ከፍተኛ ኢኮኖሚ ድቀት እንደሚያመጣም ተናግረዋል። የሩሲያ የተፈጥሮ ጋዝ ሲቋረጥ አንዳንድ ሀገራት ከመደበኛ የጋዝ ፍጆታ እስከ 40% የሚደርስ እጥረት ሊገጥማቸው እንደሚችልም ገልጸዋል። በአንድም በሌላም መንገድ የሩሲያ የተፈጥሮ ጋዝ ከተቋረጠ በአንዳንድ ሀገራት ላይ አጠቃላይ የሀገር ውስጥ የምርት እድገት እስከ 6% ሊቀንስ እንደሚችልም አይኤምኤፍ አመላክተዋል። በዚህ መስመር ላይ በሚደርስ ጉዳት ወይንም እገዳ የጀርመን የሀገር ውስጥ ምርት በከፍተኛና አስከፊ በሆነ ሁኔታ ሊቀንስ ይችላልም ነው የተባለው። ጀርመን ከዚህ ቀደም የሩሲያ ጋዝ ወደ ሀገሯ በበቂ ሁኔታ ካልገባ ኢንዱስትሪዎች ሊዘጉ ይችላሉ ስትል ማስጠንቀቋም የሚታወስ ነው። የሩሲያና ዩክሬን ጦርነትን ተከትሎም በሩሲያ ላይ ከ6000 በላይ ማዕቀቦች የተጣሉ ሲሆን ከ300 በላይ ዲፕሎማቶቿ ደግሞ ከተለያዩ ሀገራት ተባረው ወደ ሞስኮም ተመልሰዋል። ሩሲያ የአጸፋ እርምጃ በመውሰድ ነዳጅ ገዢ ሀገራት በሩብል እንዲገዙ ውሳኔ የሚያሳለፈች ሲሆን ጀርመንና ጣሊያን በወቅቱ ማዕቀቡን ሳይጥሱ ከሩሲያ ነዳጅን በሩብል ለመግዛት ወስነውም ነበር። ለምን ቢሉ 40% ያህሉን የአውሮፓ ሀገራትን የነዳጅ ፍላጎት የምታሟላው ሩሲያ በመሆኗ ነው። ፈሳሽ የተፈጥሮ ጋዝን ጨምሮ የጋዝ አቅርቦቶች ወደሚፈለጉበት ቦታ በነጻነት ባይፈሱ ስሎቫኪያ፣ ቼክ ሪፐብሊክና ጣሊያን የሀገር ውስጥ ምርታቸው በ5% ሊቀንስ እንደሚችልም ጥናቶች ያሳያሉ። ታዲያ አሁን ምን ይፈጠር ይሆን የሚለው ስጋት የአንድና ሁለት ሀገራት ችግር ሳይሆን የአውሮፓ በሙሉ ነው። ምክንያቱም ደግሞ በባልቲክ ባህር ስር ካሉት አራት የተዘረጉ መስመሮች መካከል ሶስቱ በጦርነት ወቅት በነበረው ፍንዳታዎች ጉዳት ደርሶባቸው እንደነበረ አይዘነጋም። የተፈጥሮ ጋዝ ለብዙ ሀገራት የኢንዱስትሪ እንቅስቃሴ አስተማማኝ፣ ዳጎስ ያለ ኢኮኖሚ ጠቀሜታ ያለው ነዳጅ እንደሆነም ይነገርለታል። ይሁንና ግን አሁን በተቋረጠው መስመር ምክንያት የእነዚህ ሀገራት ዕጣ ፈንታ ምን ይሆን የሚለው ምላሹ ጊዜ ነው። መረጃውን ስናዘጋጅ ቢቢሲን፣ ዘቴሌግራፍ፣ ሮይተርስን በዋቢነትም ተጠቅመናል።